በመዲናዋ በግል ትምህርት ቤቶች ከሚያስተምሩ መምህራን መካከል 24% የሚሆኑት በመምህርነት ሙያ ያልሰለጠኑ መሆናቸውን የአዲስ አበባ የትምህርት ስልጠና ጥራትና ቁጥጥር ባለስልጣን አስታወቀ። የአዲስ አበባ ትምህርት ቢሮ በበኩሉ ከተለያዩ የትምህርት ተቋማት ጋር በመነጋገር የማስተማር ስነ ዘዴ ስልጠና ያልወሰዱ መምህራን የማሰልጠን ስራ እያከናወነ መሆኑን ገልጿል። የአዲስ አበባ የትምህርት ስልጠና ጥራትና ቁጥጥር ባለስልጣን የመምህራንና የትምህርት ቤቶች አመራር ፍቃድ ቡድን መሪ አቶ ሰንደቁ ያዛቸው ለኢዜአ እንደተናገሩት በመዲናዋ በትምህርት ሙያ ያልሰለጠኑና ባልሰለጠኑበት የትምህርት አይነት የሚያስተምሩ በርካታ መምህራን እንዳሉ ይናገራሉ። በተለይ በግል ትምህርት ቤቶች ላይ ችግሩ በስፋት እንደሚታይም ነው ያነሱት። በ2013 ዓመተ ምህረት የተደረገው ጥናት በከተማዋ የግል ትምህርት ቤቶች ከሚያስተምሩ መምህራን መካከል 24% የሚሆኑት በመምህርነት ሙያ ያልሰለጠኑ መሆናቸውን አመልክተዋል።
ግል ላይ ደግሞ 24%ቱ ባልተመረቁበት እየሰሩ አግኝተናል። እንግዲህ ባልተመረቁበት ሲባል ወይ engineering ወይ ኢኮኖሚክስ ሊሆን ይችላል። አለበለዚያ ደግሞ ቅድም እንደገለጽኩት mathematics ተመርቆ ቋንቋ የሚይዝበት አግባብ ካለ ባልተመረቁበት እየሰሩ ነው ያሉት ብለን የወሰድነው።
በመንግስት ትምህርት ቤቶች በማስተማር ላይ ከሚገኙ መካከልም 4.2% የሚሆኑት መምህራን ባልሰለጠኑበት የመምህርነት ሙያ በማስተማር ላይ እንደሚገኙም ጠቁመዋል።
መንግስት ላይ 4.2% ባልሰለጠኑበት ነው እየሰሩ ያሉት፣ በመንግስት ላይ ማለት ነው። 4.2%ቱ ወይ እንግሊዘኛ ተመርቆ mathematics ተሰጥቶታል። ያሁን አስተማሪ አይሆንም በእርግጠኝነት። እንግሊዘኛ ተመርቆ mathematics ን በአግባቡ ሊያስተምረው አይችልም። ጥልቅ የሆነ እውቀትም ስለማይኖረው ማለት ነው። አንብቦ ሊያስተምር ይችላል፣ ግን ጥልቅ የሆነ እውቀትም ስለማይኖረው የሚፈልገውን እውቀት ተጨባጭ በሆነ መልኩ ለተማሪዎቹ ለማስተላለፍ ውስንነት ይኖርበታል።
የአዲስ አበባ ትምህርት ቢሮ ምክትል ኃላፊ አቶ ሳምሶን መለሰ በበኩላቸው በአንዳንድ የግል ትምህርት ቤቶች የማስተማር ስነ ዘዴን ያልወሰዱ መምህራን መኖራቸውን ጠቁመዋል። ይህም ለትምህርት ጥራት መጓደል የሚያስከትለውን ተጽዕኖ በመገንዘብ ለመምህራኑ ስልጠና እየተሰጠ መሆኑን ተናግሯል። ለአብነትም በቅድመ መደበኛ ለሚያስተምሩ ከ1600 በላይ መምህራን ስልጠና መሰጠቱን አንስተዋል።
በተወሰኑ በአንዳንድ ትምህርት ቤቶች ላይ በሙያው ያልሰለጠኑ መምህራኖች መኖራቸውን እኛም ተረድተን ይህንን እንዴት አድርገን ነው መቅረፍ መቻል ያለብን የሚል እንደ ከተማ አስተዳደር ስራዎችን መስራት ጀምረናል። ይህንን ስናደርግ በመጀመሪያ ታች ያለው level ላይ ቅድመ አንደኛ ደረጃ ላይ ከ1860 በላይ የሚሆኑ መምህራኖችን አሰልጥነን አስመርቀናል። ዘንድሮ መስከረም ላይ ማለት ነው። ይህንን ስናስመርቅ ከደብረ ብርሃን የትምህርት ማሰልጠኛ ኮሌጅ ጋር በመነጋገር ከግል ትምህርት ቤቶችም ጭምር ይሄ በዲፕሎማ ነው አስመርቀን ያስገባናቸው።
ችግሮቹን ለመፍታት ቢሮው ከኮተቤ ሜትሮፖሊታንና አዲስ አበባ ዩኒቨርሲቲ እንዲሁም ከደብረ ብርሃን መምህራን ኮሌጅ ጋር በመቀናጀት ችግሩን በዘላቂነት ለመፍታት እየተሰራ እንደሚገኝም ጠቁመዋል።